እሱ ጋር ስደውልለት 3 ቀናችን በሶ እየጠጣን ነው፣ መውጣት አልቻልንም ነው ያለኝ። ከዛን ለምን አትወጡም ስለ አይቻልም መውጣት፣ አሁንም ይኸው ደርሰዋል። ከምሽቱ 3 ሰዓት ነው ዓርብ ዕለት ላይ ደርሰዋል፣ እኛ ዶርም አለኝ። በቃ እንዴት አድርጌ መብረር አትችል፣ መሄድ አትችል፣ ሰው አያድነው። ከዛ አደርን። ቅዳሜ ዕለት እንግዲህ ወደ ካፌ ሄደው ነበር ነው እንግዲህ ከካፌ ተመልሶ ሲመጣ ነው አሉ። አንድ ጓደኛውን አግኝቼ ጠይቄዋለሁ። ከካፌ ሲመጣ ተከትለዋቸው መጡ። የትኛው ነው ተብሎ ሲጠየቅ የራሱ class ልጅ ነው ጠቁሞ ነው ነው የሚባለው። እንግዲህ እርግጠኛ አይደለሁም። ከዛ መታወቂያ ሲሉት መታወቂያውን ሊያወጣ ዞር ሲል ጣለው መታወቂያውን። ወዲያው ደብድበውት ነው። ግን የመንግስት ሚዲያ እኔ ኢሳትን በተለይ አልጠብቅም። ሳያጣራ በቀጥታ የመንግስት ሚዲያን ዩኒቨርሲቲው ያስተላለፈውን መልእክት ተቀብሎ ራሱን ጥሎ ምን ሆኖ ነው ራሱን የሚጥለው? ይሄ ልጅ እኮ ውጤት አለው። 3.97 ነው ያለው ውጤት። ከስር መሰረቱ ጎበዝ ተማሪ ነው። ያንን የሚፈጽም ድርጊት የሚፈጽም ምናልባት ውጤት ያነሰበት ነው። ተከበናል፣ ሊገሉን ነው እያለኝ እንዴት ነው ራሱን የሚጥለው? ይሄ እኔ በጣም ነው ያዘንኩት በኢሳት ላይ በጣም። ስለዚህ ይሄ ልጅ ወጣ፣ ያዙት፣ ደብድበውታል። ሬሳውን ያየ ሰው አለ። እኔ የእህቴ ባል አይቷል ገብቶ ጳውሎስ ሆስፒታል እኔ አላይም ብዬ ነው እንጂ ተቀጥቅጧል። ወድቆ ብቻ አይደለም ከቀጠቀጡ በኋላ ነው የጣሉት። ስለዚህ እኔ ይሄ መንግስት እኔ ለምን እንደሆነ አላውቅም። እኔ መንግስትም ዝም ያለበት ምክንያት አይገባኝም። እንደገና በዚህ ላይ ደግሞ ያልተደባለቀ ዘርስ አለ ወይ?
የመምህር ደሞዝ ታውቁታላችሁ አይደለ? የላምፋ ላይ ማር ማለት ነው። እንኳን አይደለም ቤተሰብ ተረድቶበት ራስን የሚያስተዳድር ብር ነው እየተከፈለ ነው ያለው። በጣም የሚገርመኝ ነገር ማለት ነው እኔ እስካሁን የነበረው ስርዓት ሲወቀስ ነበር። በጣም አሪፍ ስርዓት ነበር እስከ ዛሬ የነበረው ማለት ነው። አሁን ምን መጣ? ምንድን ነው የመጣው? እኔ ስለ ዶክተር አብይ በቃ ስለ ዶክተር አብይ እኔ በጣም በቃ በጣም እኔ እንጃ ሲመጣ ሲጨበጨብለት ሲጨበጨብለት ሲፎከርለት ነበር፣ መንገድ መንገዱ ሲፎከርለት ማለት ነው። እና መጨረሻው ይሄ ነው። የሰው ልጅ እንደ በግ እንዲህ እየታረደ ነው አሁን የሚኖረው። የወደፊቱ የሚናፍቀኝ ይሄ ነው በቃ። ስለዚህ አሁን የመጨረሻ ነገር የምናገረው እኔ ምንድን ነው፣ አንደኛ እኔ ራሱ የድርጅት አባል ነበርኩ እስካሁን ድረስ ማለት ነው። ከዛሬ ቀን ጀምሮ ዛሬ ሳልስት አክብሬያለሁ አይደል? የኢህአዴግ አባል አይደለሁም እኔ በጭራሽ። በቃ ከፈለገ መጥቶ አሁኑኑ እዚህ ጋር በስለት ማረድ ይችላል ከፈለገ ማለት ነው። ዶክተሩ ልጄን አሳጥቶኛል። ዶክተሩን ወንድሜን አሳጥቶኛል። ለእሱ የድርጅት አባል እንዲህ ከጉሮሮዬ ላይ 800 ብር እየተከፈለኝ ከእሱ ላይ የድርጅት አባል ነኝ እያልኩ ብር ከፍል ነበር። በጣም በጣም ተሳስቻለሁ። ይቅር ይበለኝ መድኃኒዓለም። ከዛሬ ቀን ጀምሮ የኢህአዴግ አባል አይደለሁም እኔ። አንድ ይሄ ነው። ሁለተኛ የዩኒቨርሲቲ ልጆች ያላቸው ልጆች ልቅም አድርገው ማለት ነው ወላጆች ወደ ቤታቸው ይሰብስቡ። ጠቅላላ ዩኒቨርሲቲ ቢዘጋ እኔ ደስታዬ ነው። ምክንያቱም እኛ ልጃችንን ያሳልፍልናል፣ ምርጥ ጭንቅላት አለው፣ ሄዶ ቤተሰቦቻችንን ይረዳልናል፣ ቢያንስ እኛን ያግዘናል ብለን ልከን እንደዚህ ከፎቅ ላይ ወርውረው በማይሆን ድርጊት በማይሆን በሚያሰቅቅ ድርጊት አሳጥተውናል ወንድማችንን። እና ዩኒቨርሲቲ ውስጥ አሁን ዘመድ ያለው ሰው ካለ ተሯሩጦ እኛን አይቶ ቢጠነቀቅ ይሻለዋል። በቃ ቢጠነቀቅ ይሻለዋል። ካጡ በኋላ ደረት መታን ምንም ለውጥ የለም። ወረቀት ብቻ ነው በቃ ከየቦታው ወረቀት መጥቷል። ይሁን፣ እሱንም እናመሰግናለን፣ አክብረዋል።
ለምንድን ነው እንግዲህ ተማርኩ ያለው ሰው ነው እዛ ላይ ተቀምጦ ድሃውን እያፋጀ ያለው፣ በብሔር እየከፋፈለ ለስልጣን ማራዘሚያ። እኔ ከ83 ጀምሮ አርሲ ላይ 84 እና 85 የተደረገውን ድርጊት በደንብ ነው የማስታውሰው። ብዙ ክርስቲያን ታርዷል። ያንን የፈጸመው ወያኔ ነው። አሁንም እናገራለሁ። በቃ ወያኔ ነው። ስልጣን ማራዘሚያ ሲል አንዱን ብሔር ከአንዱ ብሔር ማጋጨት፣ በሃይማኖት መግባት፣ ይኸው አሁንም በፍጹም ሊለቀን አልቻለም። ተከፋፍለን ቁጭ በዘር ተከፋፈልን ምንድን ነው የምናመጣው? ንጹህ ዘር የለም እዚህ ላይ። እንኳን ከኢትዮጵያዊ ከኢትዮጵያዊ ከውጭ ዜጋ ጋር እየተደባለቅን አይደለም እንዴ? ከጥቁር ከቀይ እየተደባለቅን አይደል እንዴ? ይሄንን መንግስት እኔ አብይን አጨብጭቤለት ነበር። አብይን ደስ ብሎኝ ሰኔ 16 በ2010 የአደጋ ሲደርስ ያለቀስኩት እንባ እንደ 6 ወር ልጅ ነበር ምሳሳለት። አዋሳ ሲሄድ ሳስቼ በጣም ነበር እንትን ምለው። ዝም አለ። ዝምታው ምን እንደሆነ እኔ አይገባኝም። እርምጃ መውሰድ አለበት። እርምጃ ካልተወሰደ አሁንም የበለጠ እልቂት ነው የሚፈጠረው። አሸባሪዎችን መርጦ መያዝ ነው፣ ማሰር ነው፣ ካስፈለገም መግደል። በቃ የእኛ ማህበረሰብ ይሄን ነው የሚወደው፣ ዲሞክራሲን ስለማንወድ ማለት ነው።
እኔ መንግስት ጋር ግን ያለኝ ቅሬታ መንግስት ጋር በጣም በጣም ቅሬታ አለኝ። በቃ እንዴ እንትና ኃይለ ማርያም እኮ ምሁር ማለት ነው። በቃ ምሁር የማይችል ከሆነ መልቀቅ በጣም ምሁርነት ነው። አቅም የለኝም ብሎ እኮ ወለቅ በቃ ቢቻል መስራት ነው፣ ካልቻሉ ደግሞ መልቀቅ ነው። ምክንያቱም ወይ ደህና ነገር ሊመጣ ስለሚችል ማለት ነው እንጂ የሰው ልጅ እንደ በግ እየታረደ እንደ በግ እየተደራረበ አትውጡ ተባሉ ከዩኒቨርሲቲ። እነዚህ ልጆች ወይ ውስጥ ጥበቃ አይደረግላቸውም እንዴ? አትውጡ እስከተባሉ ድረስ ወይ ውስጥ ጥበቃ ማድረግ ነው ወይም ደግሞ ወጥተው ውጭ እንዲሞቱ ማድረግ ነው። ቢያንስ ንጹህ አየር አግኝቶ መሞት እኮ ጥሩ ነው። ከዶርም እየተጎተተ ይሄ ልጅ ተደብድቦ ከእንደገና ሲያበቃ ከፎቅ መለቀቅ አለበት እንዴ? ጥሩ ሞት እኮ ጥሩ ነው በእውነት። እዛው ውስጥ ደብድበው ቢገሉት በጣም ጥሩ ነው። እንደገና ደብድበው ደብድበው ሲያበቁ ከፎቅ ላይ አውርደው መልቀቅ ማለት ይሄ እኔ እንጃ፣ እኔ እንጃ፣ እኔ እንደ ኢትዮጵያ አሁን አስተዳዳሪ አለ ማለት ጭራሽ አያስደፍረኝም። ምንም ነገር በቃ የለም ማለት ይቻላል። እና መንግስት ትንሽ እኔ እንጃ በቃ አስተዳደር አለ ማለት በጣም አያስደፍርም። ስለዚህ እኔ ምናልባት እንደ ዩኒቨርሲቲ ወላጆች አሁኑኑ ልጆቻቸውን ሰብስበው ወደ ቤታቸው ቢያደርጉና ዩኒቨርሲቲዎች ተዘግተው መጨረሻ ላይ የሚረጋጋ ነገር ካለ የዛኔ ከእንደገና በአዲስ ቢከፍቱ በጣም ደስ ይለኛል። እኔ አለበለዚያ ነገም ይታረዳል፣ ተነገ ወዲያም ይታረዳል፣ አሁንም ይታረዳል። እና የሰው ልጅ ሲታረድ ማን ነው አቤት የሚለው? ማን ነው ታረደ ብሎ የሚቆጣጠረው? ታዲያ ለአንድ ቤተሰብ እኮ እናትና አባት ማስተዳደር ካልቻለ ልጆች እኮ ይተላለቃሉ አይደል? እየተደባደቡ። ከዚያ በኋላ አባት ወደ ውጭ ከሆነ አባት ሲመጣ መረጋጋት ይመጣል አይደለም እንዴ? ታዲያ እሱ ራሱን እያሸሸ እያስተራረደ ቁጭ የሚል ከሆነ ምንን ሆነው? እኔ እንዴ ምን ነው ዶክተር አብይ ምን ነው እንዳመጣጡ እንዴ አመጣጡ እኮ ጥሩ ነበር እንግዲህ ሲሰማ ማለት ነው። መጨረሻ ላይ ምን መጣ? እንዲህና እንዲህ ተከፍሎ ነው አሁን ኑሮ የሚኖረው። አንድ የኢትዮጵያ ብሔር አሁን እንዲህ 30 ቦታ እየተከፈለ ነው እንደ አሁን የሚኖረው። ድሃ አርጎናል። የመጨረሻ ድሃ አርጎናል። በቃ ድሃ አርጎናል። እየሰራን ተቀጥረን ስንሰራ ራሱ የተመጣጠነ ክፍያ አይደለም እየተከፈለን ያለው። ይሁን ብለን ተቀብለን እያለ ደግሞ ከዚህ ውስጥ ደግሞ በቃ የሚረዳንን አካል ደግሞ እንዲህ እያረደ የሚጥልብን ከሆነ አሁን ምንድን ነው መንግስት አለ የሚባለው? እና እኔ በቃ ሁሉም ራሱን ይጠብቅ፣ ይዘጋ ዩኒቨርሲቲ የሚል መልእክት ባስተላለፍ ደስ ይለኛል፣ የራሴ ማለት ነው። ምክንያቱም ነገ ይሄን ልጃችንን እኮ ማለት ነው እኛ እንደምንም ብለን ይሄ ልጃችንን አምጥተን ቢሆን እኮ ይሄ ቀን ያልፍ ነበር። ቀኖች ደግሞ ጊዜው እየተለወጠ ሲመጣ፣ ጥሩ ሰው እየተመረጠ ሲመጣ፣ የዛኔ እየተስተካከለ ሲመጣ እኮ ሁሉም ነገር ያልፍና የዛኔ መማር ይቻል ነበር። ግን አላወቅንም፣ እኛ አምልጦናል። ላላመለጡት መልእክት ብታስተላልፉልኝ ደስ ይለኛል።